ኑሩዬና ናሆሚ እጅጉን በጣም ተዋደዋል፣ ተፋቅረዋል። ያሉት ፍቅራቸውን አልገለጹም። ቤቲዬና ደግሞ ኪራ ይሄው ዛሬም ጭቅጭቃቸው እንደቀጠለ ይገኛል ማለት ነው። ቤቲም ተነዛናዥ ሆና ኪራም ደግሞ አልሰማ ብሏል ማለት ነው። ጽናትዬ ደግሞ ያው እንግዲህ የተለያዩ ሴቶች የሚመጡትን ሁሉ ችግሮችን በመቀበል እያስተባበረች ትገኛለች ማለት ነው። የናሆሚና የኪራ መልካም ጓደኝነት በጣም ተመቻችቶ የሚኖር ጓደኝነት ነው እና ደስ የሚል ጓደኝነት ሲኖራቸው ዛሬ እንግዲህ ፍቅሩንም ሊነግራት የፈለገ ሁሉ ይመስል ነበር ኪራ ለጽናት። እናም ጽናት ደግሞ ቆም ብላ እያወራችው ያለ ነው እንግዲህ ሶሲ የሚሏት አንድ ሚጥሚጣ መጣለች። ሶሲ ሚጥሚጣዋ ደግሞ በቃ መጅኑን ነው የምትመስለው። በጣም ነው የምትለፈልፍ፣ በጣም ነው የምትናገር፣ በጣም በጣም ብዙ ነገሮችን ነው የምትል። ከውጭ ሀገር መጣሁ ብላ በቃ ብዙ ነገሮችን ታደርጋቸዋለች እና በጣም እጅጉን ያሳዝናል ያለው ነገር የሚከናወነው በጽናት ላይ በተለይ የሚያደርሱባት በደልና ግፍ እጅጉን ያስጠላል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምናላችሁ፣ ሁሉ ሰላም፣ ሁሉ አማን። እንግዲህ ዛሬ ድራማው እየጀመረ ነው። ጽናት ድራማ አስተማሪና መልካም ስነ ምግባር የሚቀርጽ ነው ብዬ አምናለሁኝ። ናሆሚና ኑሩ በፍቅር ላይ ናቸው ማለትም አልተገላለጹም፣ ግን ፍቅር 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 እያጫወታቸው ነው። አንዱ ለአንዱ አይናፋር ሆኖ መግለጽ አቅቷቸዋል። ኑሩ እጅጉን በጣም በፍቅር ውስጥ ላይ ያለችው አልቅሳለች ማለት ነው። ኑሩን ምን አስለቅሳት? በጣም አፍቅረዋለች ናሆሚን። ይሄ ፍቅር ደግሞ ዘላቂ አይደለም። እኔ ነገ ጠዋት ላልኖር እችላለሁ። ያኔ የልብ ታማሚ ስለሆንኩ ብዙ ነገር ማድረግ አልችልም። አጉል ቦታ ጥለዋለሁኝ እንዲያፈቅረኝ ካረኩት በኋላ እሱን መጉዳት አልፈልግም እያለች እየነገረቻት ነበረ ለጽናትና ኑሩ በጣም ፍቅር ይዟታል ከናሆሚ ጋር ማለት ነው። ናሆሚዬ ደግሞ እሱም ራሱ ራሱን ክክክክ ያድርግ እንጂ እሱም እኮ በጣም ነው የተከየፈባት ማለት ነው። እና የመጨረሻ ወዷታል እሱ ራሱ ማለት ነው። Wow እጅጉን በጣም ነው የሚዋደዱት ያስታውቃሉ። የሁለታቸውም አይናቸው ውሃ ያስታውቃል ማለት ነው። እጅግ በጣም ተዋደዋል ማለት ነው። ሶሲ የምትባለው ቃሪያ ሚጥሚጣዋ ደግሞ አሁን እንግዲህ ከውጭ ሀገር መጣለች ማለት ነው። ሶሲ የመጣችው የቃቃ ሚስቱ ናት። የኪራ የቃቃ ሚስት ማናት ብትሉ ሶሲ የቃቃ ሚስቱ ወደ ውጭ ሀገር ጥላው ሄዳ ነበር እና ሌላ ጓደኛዋ cheat እንዳደረገባት ሌላ ሴት ምናምን እየነገረችው ቆይታ እሷም ደግሞ ቤትዬ ፍቅረኛው እንደሆነች እያወቀች እንግዲህ በቤቲ ላይ ለመደረብ ፈልጋ ለመሳም ስትሞክር ነበርና እሱም ቁጢጥ ብሎ ቁጭ እንደማለት ብሎ ብድግ ሲል አይተነዋል ማለት ነው። ይሄን ማለት ደግሞ እሷ ጓደኛዋ cheat አድርጎባት በእሷ ላይ እሷ ደግሞ እንግዲህ በሰው ትዳር ላይ ጣልቃ ልትገባ እሰራልሻለሁ እንትንልሻለሁ እያለች መጣለች ማለት ነው። ይሄ ምን ትማሩበታላችሁ? ወዴትስ ይሄዳል ብላችሁ ታምናላችሁ? የኪራ አቀጣጠሉ በዚህ አቀጣጠል በዚህ ከቀጠለ ኪራ ምን ይሆናል ብላችሁ ታስባላችሁ? ኪራና አዲሷ የቃቃ ሚስቱ እንዴት ነው መጨረሻቸው? ምን ሊሆን ይችላል? የቤቲና የኪራ የቤቲዬ ሚስቱ ደግሞ እጅጉን በጣም አሁን ላይ ያለው ነገር በጣም ከባድ ነው ያለው። እንግዲህ ወይ አላገባት ወይ አልፈታት ወይ አልተዋት፣ በቃ እንዴት ነው ምን እያደረጋት ምን ሊያደርጋት እንዳሰበ ራሱ አያውቅም ማለት ነው። ቤቲ ደግሞ ከልብ እወደዋለሁ፣ አፈቅረዋለሁ፣ እኔ ለሱ ብዙ መስዋዕት ከፍያለሁ፣ ከቤተሰብ ወጥቻለሁ፣ እኔ በጣም ብዙ ነገሮች አድርጌያለሁኝ፣ ለኪራ ስል ብዙ መስዋዕት ከፍያለሁ፣ ፍቅሬን ትቼ የትም አልሄድ እያለች ነው። እጅጉን በጣም አሁን ሶሲ ወደ ውጭ ሀገር ይዛው ትሄዳለች ትሄድ ትችላለች ብላ አስባለች ማለት ነው። ይሄ ሀሳቧ ምን ይደርስ ይሆን? ጽናት በአሁኑ ሰዓት እጅጉን በጣም እርግዝናውም ተጫጭኗት ነው ያለችው፣ እያስታወካችም ነበረ። እንዲሁም ደግሞ ምግብ አልበላልኝም አለ ብላ ደግሞ ለኪራ ስታማክረው ነበር ማለት ነው። የኪራና የጽናት ነገር በጣም ነው የሚያሳስበው። ሁልጊዜም ድብድቦሽ ያለበት መልካም ተነጋግረው ጨርሰው መጨረሻ ላይ ድብድብ ያለበት ነው የነሱ ንግግራቸው እና እጅግ በጣም ነው የሚያስቀው ማለት ነው። አንዳንድ ጊዜ ሲታዩ በጣም እየተፋቀሩ አለ አይደለ ህልከኝነት ተያይዞ በመሀላቸው በጣም ትልቅ ክፍተትን የሚያደርጉ ሂደት አለና ይሄ ሂደት ደግሞ በጣም እጅጉን በጣም እንትን ይላል ማለት ነው። እና ኪራና አሁን የኪራ ጓደኛው እጅጉን በጣም ናሆሚ እንግዲህ በጣም ምቹ ናቸው፣ የተመቻቹ ናቸው። ሁሉንም ነገር ማድረግ በነፃነት መግለጽ ራሳቸውን ይችላሉና የቤት ሰራተኛቸውን የሆነችቷን አንዲት የማትረባ ከንቱ ምናምን ብለው የሚያስቡ ያውም ከሴቶች ሴት ከሆኑት እህቶቻችን ይህንን አይነት ቃልና ድምፅ እያወጡ ተጎንብሰሽ ታዘዢ፣ ጎንበስ በይ፣ ትህትና መልመድ በእርግጥ ጥሩ ነው፣ ደስ ይላል። ትህትና መልመድ በጣም ነው የሚያስደስተው። ከማንም ከምንም በላይ ትህትና አስፈላጊ ስለሆነ ማለት ነው። እና በትህትና ውስጥ በጣም ብዙ ነገር ስላለ ደስ ብሎኛል። ግን ትህትናን ስንጀምር ከራሳችን ነው መሆን ያለበት። ሰራተኞቹን ማንገላታት፣ ማሰቃየት፣ የበሉትን የጠጡትን የሚተኙበትን ሁሉ ነገር የሚናገሩትን ሁሉ ቆጥረን የምናሰቃይ ሰዎች ካለን ይሄ በጣም በጣም የሚያስጠላ ስለሆነ እዚህ ድራማ ላይ የሚታየው ልክ እንደዛ ነው። እና ጽናትም የዚያው አይነት ቤት ሲሰጧቸው ለነሱ ለእሷ ክፍል እንዳልሰጧት መርጠው እንደተዋት ከሰው ተራ እንኳን እንዳልቆጠሯት እየተናገረች ነበርና እጅጉን በጣም ነው የሚያሳዝነው ማለት ነው። በብዙ ዘንድ ስላለ ነው ይሄ። ግን ኪራ ልቡ የዋህና ሩህሩህ ነው። ቁጥት ቁጥት የሚያደርገውም ያው ፍቅር ነው፣ ፍቅር ነው። ሰራተኛ ማፍቀሩ ተናዷል። ሰራተኛ በመሆኗ ተናዷል እንጂ መጨረሻ ነው ፍቅር ይዞት ያለው ማለት ነው። እና የቤት ሰራተኛ አትፈቀርም እንዴ? ጥያቄ ምልክት ያስፈልገዋል እዚህ ጋር። የቤት ሰራተኛ የሆነች ሴት መፈቀር አትችልም ወይ? ቢያገባት ምን ችግር አለው? ቢያፈቅራት አፈቅርሻለሁ ቢላት ምን ችግር አለው? የቤት ሰራተኝነቷ በሱ ላይ መጥቶ አይለከክበት እና ለብዙዎቻችን ማስተማሪያ፣ የብዙዎቻችን ገመና፣ የብዙዎቻችን ቤት መፈተሻ በመሆኑ ተመችቶኝ ነው እያየሁት ያለሁት ይሄን ድራማ። እና ሁላችሁም ገብታችሁ ብታዩት ጽናት ድራማን ለነገ ትማሩበታላችሁ። በተለይ ወንድ ልጆቻችን የሚሆን ሴት ልጆቻችንን ሰራተኞቻችን ጋር እንዴት አድርገን ነው አዋስተን አዋህደን ማኖር የምንችል የሚለው መታሰብ አለበት ማለት ነው። በአጠቃላይ በጣም ብዙ ነገር ትምህርት ይሰጣል። የብዙዎቻችንን ስህተት እዛ ቦታ ላይ እናገኘዋለን እና ብዙዎቻችን ገንዘብ ስላለን ብቻ ጭንቅላት ያለን የሚመስለን ብዙ ሰዎች አለን። እና በተለይ ውጭ ሀገር እየኖርኩ ነው ብላ ስትል ሶሲ ውጭ ሀገር ስላለች ብቻ ሰውን በእግሯ ስር ጫማ ሶሉ ስር ከታ ማኖር ትፈልጋለች። እና እንደዛ አይነት ባህሪ ያለን ሰዎች ካለን ልንታረምበት ራሳችን ልንፈትሽ ነው። ድራማ የምናየው ዝም ብለን ድራማ ለማየት አይናችን ለማሳመም ወይም ደግሞ የሚያስቅ ሲሆን ማሳቅ፣ የፍቅር ሲሆን ወይኔ እሷን ባገባት እሱን ባገባችው ሳይሆን እየተማርንበት እኛም እየገባን እንዲሄድ ነው እንድናውቅ ጭምር ስለሆነ ድራማውን በተግባር መቀየር እኛም ይኖርብናል ማለት ነው። ጓደኝነት ልክ እንደ ናሆሚና እንደ ኪራ መሆን በጣም ያስደስታል ማለት ነው። አርሱ ደግሞ እንደዚህም በጣም ደስ የሚለው ነገር አሪፍ ባህሪ ያላት፣ ዝምተኛ ነጭ ጨዋ የመሰለች ባህሪ ነው ያላት። ቤቲም ደግሞ እኮ መልካም ትሆንና መልሳ እሳት ትሆናለች። ምክንያቱም የሚቀሟት የሚመስላት ነገር ቅናተኛ በመሆኗ ይመስለኛል። ግን ሁለት ጊዜ በጥፊ ያለቻት ለጽናት በጣም ያሳዝናል። እጅጉን በጣም ነው የሚያሳዝነው። ጥፊው አልቀረላትም ነበር ጽናት ማለት ነው። ጠዋጧን ያደረገቻት ማለት ነው። እና እንደዚህም አይነት ነገሮች ይከሰታሉ ለማለት ያክል ነው። እና ድራማው ደግሞ በጣም ምቹ ነው። ፏፈሽ እያላችሁ እያዳመጣችሁ ከሆነ subscribe፣ like እያደረጋችሁ ቤተሰብ ሆኖ አባል ሆኖ ማለት ነው።